ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። የሌሎችን ነውር ለማስተካከል ከመጣርህ በፊት የራስህን ነውር አስተካክል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሌሎችን ነውር ወይም ስህተት ከመከታተል ይልቅ በራሱ ነውር ብቻ ለተጠመደ ሰው ጡባ የሚባል ጀነት ተዘጋጅቶለታል ብለውናል። አንድ ሰው ከሁሉ ነገር አስቀድሞ ማሰብና መጨነቅ ያለበት ለራሱ ለነፍሱ ነው። እኔ ማን ነኝ? ምን እየሰራሁ ነው? የአላህን ትዕዛዝ በትክክልና በአግባቡ እየፈጸምኩ ነውን? ከሐራም ከሆኑ ነገሮች ሙሉ በሙሉ ርቄያለሁን? አላህ ስብሓንሁ ወተዓላ ግዴታ ያደረገብኝን ሶላት በተመደበለት ሰዓትና ጊዜ በአግባቡ ስርዓቱን ጠብቄ እሰግዳለሁኝ? ሰዎችን ከማታለል፣ ከማጭበርበር፣ ሚዛን ከማጓደል፣ በሐሰት ከመማል፣ ሚስቴን፣ ልጆቼን፣ ወላጆቼንና ጎረቤቴን ከመበደል የጸዳሁ ሆነ? ውሸት መናገር፣ በውሸት ከመመስከር የጸዳው ሰው ነኝ ብለህ ለነፍስህ ጠይቃት። የዚህን ጥያቄ መልስ ከነፍስህ ታገኘዋለህ። ከላይ ለተዘረዘሩት ነገሮች ሁሉ ነፍስህን ፈትዋ ወይም ብይን ጠይቃት። ያለብህን ነውር ሁሉ ዘርዝራ ትነግርሃለች። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አላህ ዘንድ ቀርባችሁ ከመተሳሰባችሁ በፊት ከነፍሳችሁ ጋር ተሳሰቡ። አላህ ዘንድ ለምርመራ ከመቅረባችሁ በፊት ነፍሳችሁን መርምሩ ብለዋል። በራስህም ላይም ቢሆን እውነትን ተናገር። ካንተ ቤተሰብ ውስጥ የሆነ ሰው ሊያጠፋና ግፍ ሊፈጽም ይችላል። ወይም አንተ ራስህ አግባብ ባልሆነ መንገድ የሰዎችን ንብረት ወይም ገንዘብ በማታለልና በማጭበርበር በነፍስያህ ተሸንፈህ በሸይጣን ተመርተህ ወደ ራስህ አድርገህ ሊሆን ይችላል። ስለዚህ ሰዎች ገንዘባቸው ወይም ንብረታቸው ራስህ ዘንድ መሆኑን አረጋግጠው ገንዘብ ወስደህብናልና መልስልን ሲሉህ እውነት ከሆነ አዎ እኔ ጋ ነው በማለት ሐቅ ተናግረህ ገንዘቡን መልስላቸው። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የሰረቀ ሰውን እጁን ስለ መቁረጥ ሲናገሩ የሙሐመድ ልጅ ፋጢማ ብትሰርቅ እንኳ እጇን እቆርጣለሁ ብለዋል። ስለዚህ በነፍስ፣ በሚስት፣ በልጅ፣ በወንድምና በእህት ላይ ቢሆን እንኳ ሐቅን መናገር ኢስላማዊ ግዴታችን ነው። ማን ክፉ እንደ ሸይጣን? እንደ ሸይጣን ማን አታላይ አለ? እንደ ኢብሊስ ባለጌ ማን አለ? ኃጢአት ላይ እስክትወድቅ ድረስ በርታ፣ ጎበስ፣ አይዞህ፣ ግፋበት ይልሃል። ከወደቅክ በኋላ ግን ካንተ የበለጠ የማይረባ ሰው እንደሌለ ይነግርሃል። ያውም ከወንጀልህ ሳትርቅ እዚያው ባለህበት ያነውርሃል። ሸይጣን ወንጀልን እስክንሰራ ወዳጃችን ነበር። ከሰራም በኋላ ግን የሚስቅብን የሚገርም ጠላት ነው። ኃጢአት ላይ ስንወድቅ የሚወቅሰንና የሚተቸን የአላህን ስብሓንሁ ወተዓላ ሕግ በመጣሳችን ተቆርቁሮ አይደለም። ራሱ አማጺ ወንጀለኛ ሆኖ ሳለ ሌላውን የመወንጀል ምን ሞራል አለውና? የሚገርመው የእሱ ሳይሆን የኛ ሁኔታ ነው። ሁለቱንም ጊዜ ሸይጣን ትክክል እንደሆነ መሰከርን። ወንጀልን አሰማምሮ ሲያሳየንና እንድንሰራው ሲመክረን አመንነውና ወንጀል ሰራን። ከወንጀል በኋላም ጸጸት ውስጥ ሲከተን፣ ሲሰድበንና ሲወቅሰን ልክ ነህ አልተሳሳትክም አልነው። በእርግጥ እሱን ሁለቴ ሰማነው፣ አዳመጥነው፣ አመንነው። አላህን ስብሓንሁ ወተዓላ ግን አንዴም ቢሆን እንዴት መስማት አቃተን? ዝም ብሎ አንዳንዴ ዝም ብዬ አስባለሁ፣ አብሰለስላለሁ፣ ከራሴ ጋር አወራለሁ፣ በሐሳብ እሄዳለሁ፣ ምን እሆን እላለሁ፣ እጨናነቃለሁ፣ ተስፋም አደርጋለሁ። የደረሰ ለታ የዚያ ሞት ቀጠሮ ጌታዬ ሲጠራኝ ተራህ ደርሷል ብሎ አውጥቶ ሲጥለኝ አንጀቱ ጨክኖ ወገን ሲጨምረኝ ከጉድጓድ ቆፍሮ አፈር ሲቆልሉ ድንጋይ ሲጭኑብኝ ለነኪር ለሙንከር ብቻዬን ሲተውኝ ትተውኝ ሲሄዱ በነበረ ተሳፍሮ እላመደው ይሆን ያንን ከባድ ኑሮ? ምን ይሆን ፋንታዬ? ምን ይሆን እድሌ? ጀነት ወይስ እሳት መግቢያ መቃብሬ? ጠባብ ወይስ ሰፊ ጥቁሩ ማረፊያዬ? ብርሃን ወይስ ጥልመት የብቻ ጓዳዬ? ታየኝ በሐሳቤ ያ መጪው ሁናቴ፣ ስጋዬ ፈራርሶ ስቀር ባጥንቴ፣ አጥንቴ አፈር ሲሆን ሲደቅ ሰውነቴ፣ ይመች ይሆን በርግጥ ሁለተኛው ቤቴ? እየቀረብኩ ነው ሳልወድ በግዴ፣ ጥርጥር የለውም እውን ነው መሄዴ። ቢደላኝ ባይደላኝ ጎጆዬን ልረከብ ባሳለፍኩት ሁሉ አምላኬ ፊት ልቀርብ። የዱንያ ሁካታ ሩጫና ውዥንብር አስረስቶኝ እኔን የአኺራን ነገር፣ ጉራዬን ስጎርር ወሬን ስነዛ ጊዜን ጨረስኩት በዋዛ ፈዛዛ። ወይ አለማወቄ ከንቱ ቢስ ልፋቴ፣ ብርሃን በእጄ የለኝ ለመሬት ስር ቤቴ፣ ስንቅ አላሰናዳው ለረዥም መንገዴ፣ ትርፍ ስራ የለኝ ኪሳራ ነው ንግዴ። አትጣለኝ ያ ረቢ አትራቀኝ በራሕመት፣ ምን አለኝና ካላንተ እዝነት። የፊትናዋን አገር ዱንያን ለቅቄ በስንብት ሲሄድ ዘመድ ወዳጅ ርቄ፣ ኮንትራት ጨርሼ አልቆ ቆይታዬ እንደ ሌሎች ሁሉ እኔም በተራዬ ነጥለው ሲወስዱኝ ከሀብት ንብረቴ፣ በአንዲት አቡጀዲ ሲያስወጡኝ ከቤቴ፣ አጥበው ሲከፍኑኝ ለረዥም ጉዞዬ፣ ቀብር የገባው ለታ ጀናዛ ተብዬ። የአላህ ትእዛዛትን ችላ ብለን ስንተኛ ሱብሒ አልፎን፣ ዒሻ ሳንሰግድ እንቅልፍ ጥሎን በመጋደም ጀነት ይገኝ ይሆን? ትራስ ታቅፈን ተንተርሰን ሰው ሳይሰራ ሳይዘጋጅ ሳይሰናዳ ለሩቅ አገር እንዴት ዓላማው ይሳካል? እንዴትስ ምኞቱ ሊሰምር? ለጀነት ሰው መለያ ሳናሟላ መስፈርት መለኪያ፣ እኛ መሬት እሷ ጣሪያ፣ ምንድነው ታዲያ ምኞታችን? ተስፋም ከስራ ጋር ሆኖ መታለላችን። ይገኝ ይሆን ያ ውድ አገር ስንቅ ሳይያዝ ሳይቋጠር? ብቃቱ የታል ከውስጣችን ባዶ ሆኖ የቂናችን፣ ዜሮ ወርዶ ኢማናችን፣ ተቅዋ ሳይገባው ልባችን፣ ዘግተን ሳናለቅስ ወደ ጌታችን፣ ድርቀቱ ብሶ የቀልባችን፣ ከዚክር ርቆ ምላሳችን፣ ሐዲስ ቁርአን ተሰላችተን፣ መስጊድ ርቀን ዋዕዝ ሸሽተን፣ ሳምንታት፣ ዓመት ተዘናግተን፣ ጁምዓ ረመዳን ብቻ መስጊድ ሞልተን፣ ሳንለውጥ ባህሪያችንን፣ ሳናሳምር ተውባችንን፣ ይገኝ ይሆን እንዲህ ጀነት ያለ ጥረት ያለ ልፋት? ያ አላህ፣ ኻቲማችንን አሳምርልን። አምላኬ ሆይ፣ ምንም ሳላፍር ሳላንገራግር ከነጭቃዬ ከነጭቅቅቴ ተመልሼ ወደ አንተ መጣው፣ በርህ ላይ ተደፋው። ከመልካም ባሮችህ ጋር ሹልክ ብዬ ከደጋጎቹ ጋር ተቀላቅዬ ወደ አንተ ተጠጋው። ጌታዬ ሆይ፣ ምህረት ከሰጠሃቸው ጋር ምህረት ለግሰኝ። ሂዱ ነፃ ናችሁ ካልካቸው ጋር ነፃ አውጣኝ። በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.